ቀጥይ ቀጥይ። 1 ደቂቃ ተሰጥቶሻል። Welcome, welcome።
አመሰግናለሁ። ትናንትና ማታ ገብቼ ነበር፣ ግን ሀሳቤን ሳልጨርስ ነው የወጣሁት።
ተቀይሯል። ይኸውልሽ አበበ በሶ በላ ጫላ ጩቤ ጨበጠ የሚለው ተቀይሮ ጫላ ኮንዶሚኒየም ጨበጠ፣ አበበ ኮንዶሚኒየም በላ። ምንድን ነው ድሮን በላ ተብሏል። ቀጥይ እስኪ። ለማንኛውም ምን አልሽኝ? ከየት ነው?
ትናንትና ማታ ቤት ገብቼ ነበር፣ ዱባይ ዱባይ፣ ትናንት ማታ።
እሺ ቀጥይ። ምን እንታዘዝ?
እንትን ትናንትና የሆነ ትንሽዬ መልእክት ነግሬህ ነበር። ዛሬ ደግሞ ለመዳም ቅመሞች የሆነ መልእክት ማስተላለፍ ፈልጋለሁ።
አርጌ ላኪላቸው ለቅመሞች። እስቲ ቀጥይ እስኪ tap tap አርጉ።
የመዳም ቅመሞች የትኛውም ሀገር ያሉ ማለት ነው። ይሄ ልብስ ምናምን order የሚያደርጉ ልጆች ከዚህ ሴታቸው እንዲቆጠቡ፣ የማንም መነገጃ የማንም ህይወት መቀየሪያ እንዳይሆኑ ማለት አስተላልፋለሁ መልእክት።
ቀሚስ ምንም አይሰራም፣ ገንዘባችሁን ጠብቁ ነው የምትያቸው።
አረብ ሀገር እነሱ አረብ ሀገር 10 አመትም 15 አመትም ተቀምጠው ከኋላቸው ትናንትና ቲክቶክ ተከፍቶ በቲክቶክ ህይወታቸውን የቀየሩ ብዙ ልጆች አሉ። ስንት የወረደ ስራ የሚሰሩ ሰዎች ከነሱ በላይ የሆነ ህይወት የሚኖሩ ልጆች ብዙ አሉ፣ በመዳም ቅመሞች ምክንያት ማለት ነው።
ትክክል ነው። በጣም ከኛ አይደለችም።
Social media
ትክክል ናት። ትክክል ናት።
በጣም ነው የሚሰሩት። Tap tap በማድረግ share
ማንም አቡጀዴ አትግዙ፣ ምንም አይጠቅማችሁ። ሁለት ቀሚስ ብቻ ነው የምትልሽ። የውስጥ ልብስሽን ቀይሪ፣ የውስጥ ግልገል ግልገት ፓንትሽን፣ ገላሽን ታጠቢ። ምንም አይጠቅምሽም። 30 ቀሚስ እየገዛሽ 60,000 ብር ዋጋ የለውም። ግለሰቦችን
የማንም ህይወት መቀየሪያ
ትግሉን እየገደሉ ነው። እነዚህ ወጣቶች አሉ ደግሞ አሁን በሄሊኮፕተር የሚወጡ አዛባ ተሸካሚዎች አይተሻቸዋል። ጎጃሜ ነኝ እያሉ የእንጭቅ ልጆች ማለት ቀስቅሽባቸው።
እነሱ ራሱ እንትን ምንድን ነው ተቀምጠው ባገኙት ብር ነው ማለት በመንግስት ገንዘብ ነው ሄሊኮፕተር ላይ
Thank you.
እየተዝናኑ ያሉት።
በተዘረፈ ገንዘብ ነው። በተዘረፈ ገንዘብ።
አዎ፣ ያለፉበት ገንዘብ ስለሆነ ምንም አይመስላቸውም።
በተዘረፈ ገንዘብ ሄሊኮፕተር ላይ ምናምን ይወጣሉ። ግን አዛባ ተሸካሚ ማባረር ነው። ትክክል ብለሻል። ማንኛውም የአረብ ሀገር ሴት ይሄ ሸማ እያልሽ አትጃጃይ። ገንዘብሽን ያዥ። ወልደ
ቤተሰቦቻቸውን ይርዱ፣ ገንዘባቸውን የያዙ። አዎ፣ ገንዘባቸውን የያዙ፣ ቤተሰብ እናት አባታቸውን ይርዱ። ሌላው ግን እዚህ ጋር
መጣች ይባላል እንጂ ደግሞ የኔ ንግስት ተመልከቷት፣ የኔ ክምንምን የደብረ ወርቋ የሞቷ የኔ ክምንምን የአጋሚያ ወረዳ።
እኔ ራሱ መጃጃል ነው ምንም ነገር።
ድኮ እናንተ የአረብ ሀገር ድኩማን እየሰማሽ ነው። Coin ሽን ያዥ ነው የምትባይ። ፍሉሱን ወጠር አድርገሽ ጠብቂ። ወደ ሀገር ቤት ስትሄጅ ወይ ጅብሪል ወይ ገብርኤል ጸበል ነው የምትሄጂው። ጅብሪል ጸበል
መጨረሻቸው ራሱ ወይ መታመም ነው ወይ የሆነ ሆስፒታል መቀመጥ ነው።
ቀሚስ ምን አባሽ ያደርግልሻል? ቢዝነስሽን ያዝ አድርጊው፣ ሳንቲምሽን ደብቂ ነው የምትባይ። ሀቢባ ጋር ሄደሽ ደግሞ coin አታውርጅ። ምን አባሽ ያደርግልሻል?
ልንገርህ ስለ ሀቢባ ደግሞ ሞጣ ሞጣ፣ ስለ ሀቢባ ልንገርህ።
ቀጥይ።
ይኸው ሀቢባ ማለት ነው አሁን ይሄ ሰክሰስ የሚባል እሱ ጋር ይሄ የምትሰራው የምታሻሽጠው ቤት የለም። አሁን በእሱ ራሱ በአንድ ወር ማለት ነው ወደ 3 ሚሊዮን ብር ነው የምትነግድባቸው።
ይቺው ሀቢባ ይቺው አውራጣት የምታክሏ ሴትዮ።
አዎ፣ አንድ ሰው ማለት ነው አንድ ዕጣ ብቻ አይደለም የሚቆርጠው፣ ጅል ስለሆኑ የመዳም ቤት የሚሰሩ ልጆች ማለት ነው አንድ ዕጣ ብቻ አይቆርጡም። እስከ 8፣ እስከ 9፣ እስከ 10 ትኬት ነው የሚቆርጡ ጅል ስለሆኑ ማለት ነው።
ምን አይነት ጅል ነው አንቺ? የአበባ የአዛባ ተሸካሚ የአማራ ገበሬ ልጅ አፈሩን ቢዩ አንቺ የማዳም ቅመም ጭንቅላትሽን ነበር ማፍረስ።
አንድ ሰው የምትሰጠው እሱ አሁን አንድ ቤት ትሰጥና 20,000 ብር ራሱ 30,000 ብር የማይፈጅ ቤት፣ ከዛ ሌላውን ገንዘብ ለራሷ ትወስዳለች ማለት ነው።
ይቺ ሴትዮ ለምንድን ነው የማያባርሯት? እሷ በየ3 ወር ኢትዮጵያ እየሄደች አፈንድዳ ትበዳለች። የገቢ ባሌ ሄዶ ባል ይፈልጋል። እንዴት ነው? ረጅም ነው አጭር ነው? ይቺ መሀይም እንዴት እንደተጫወተችባቸው እነ ሚስተር ቁልጭ ቁልጭ የአረብ ሀገር ሴት ባል አይገኝም ኦንላይን ላይ።
አዎ፣ እሷ ከመዳም ልጆች ሰብስባ ባገኘችው ገንዘብ ባለፈው ወር አሁን ለባሏ መኪና
አልጋ ላይ አጎንብሳ ነው የምትለጠለጥ የደመ ቤት።
መኪና ገዛችለት ከመዳም ቅመም።
የማዳም ቅመም ከስረሻል። አልጋ አጎንብሳ በተለጠለጠች ቁጥር አንቺ 3 ሚሊዮን ብር ታዋጫለች በየ3 ወሩ። እሷ ልጆቿ ተመልከቷቸው አበባ ይመስላሉ ትላለች። ያቺ ግን መውለድ አትችልም። Happy birthday ብያለሁ።
1000 ድራሙን ልክ ያለ አንቺ ዘልዛላ የመሀይም ልጅ ቀጥ ግሪላት የተወሰነ ለዚች የአረብ ሀገር ቅመም ነው ያልሽ ምናምን ኮረም።
እና እረፉ ነው የምለው፣ እኔ እረፉ ነው የምለው። በተለይ ለመዳም ቅመሞች ይሄ እጣ ካርድ ምናምን እያሉ አይጃጃሉ፣ ገንዘባቸውን አያውጡ፣ ቤተሰቦቻቸውን ይርዱ፣ የራሳቸውን ህይወት ይቀይሩ ነው የምለው።
እነዚህ እንዴት አይነት ድንቆሮ ናቸው። አንቺ መሀይም ስኮትላንድ ፊት ሰላም ማስኪ ነው ምናምን የሚለው ጎግል አድርገህ ድረስበት። ሞጣ ደግሞ ስኮ ይለኛል እንዴ? ጎግል ላይ ዘመኑ የኢንተርኔት ነው። Search አድርገህ ድረስበት። መስኪ ነው ምንድን ነው የሚለው ሁለተኛው account ሰላም።
መስኪ ነው የሚለው ያ።
ቀጥይ ቀጥይ። የማዳም ቅመም ናት ይችም ለዋርዲሽ ነው መስኪ የምትባይ ፋንድያ ለምን ገባሽ? አውርዷት። ይቺ ቦዘኔ ደብረ ፋንድያ ምናምን ወደዚህ እንዳትመጡ። ለንግግር አቅመ አዳም ያልደረሳችሁ ሰዎች ወደዚህ እንዳትመጡ። እዛ ሀቢባ ቤት ሄደሽ ተቀመጭ። ዝብዝብ ሰላም ሰላም።
ሞጣዬ እንዴት አመሸ?
ቀጥል። አንድ ደቂቃ።
አማን አማን።
ቀጥል ቀጥል። እግዚአብሔር
እንዴ ታክሲው እኮ ነው የረሳኝ እንዴ?
ነገር ገብቶኛል። ቀጥል። አቅርብ አቅርብ እንትን አስተያየትን።
እና በጣም ያው ትላንትና እንግዲህ አብረን አውርተን በጣም ብዙ ታክሲዎች ተመችተውናል። ሞጣ ምርጥ ሰው ነው፣ ደግ ሰው ነው እያሉ ነው። ሞጣዬ ቤት ነው ያሉት ዛሬ።
ቤት እረፍት ነህ?
ዛሬ አዎ፣ እንግዲህ ያው ቁጭ ብለናል ቤተሰብ ጋር።
የታክሲ ዋይፋይ ነው ለመጀመሪያ ጊዜ።
ዋይፋይ ያላት ታክሲ እና በጣም ጥሩ ነው። ሞጣዬ ወዬ ይበል እናስቻለው ሁሉ ሰላም ብለዋል፣ አመስግነዋል። እናስቻለው ከእስራኤል።
Okay፣ ወየ ወየ ብለናል፣ እኛም ወየ ብለናል። ጀግናው ሰላም ሁለት ሶስተኛ account የገባ ጤና ይስጥልኝ።
አብሮ ይስጥልን። ሞጣዬ እንዴት ነህ?
አማን ነው እግዚአብሔር አምላክ ይመስገን።
ታክሲ TikToker
ኢየሱስና አላህ ይመስገኑ። ሰላም።
ሞጣ በጣም ነው የምወድህ በእውነት ዛሬ ይህን chance በማግኘቴ በጣም ደስ ብሎኛል። አድናቂህ ነኝ። በእውነት በጣም ነው የምከታተልህ። ኧረ የሌለ ነው የምወድህ። በእውነት ተመስጬ ነው የምወድህ። ጉራጌ ነኝ፣ የወልቂጤ ልጅ ነኝ። ጀግናው እባላለሁ።
ሞጣ ስላስገባኸኝ አመሰግናለሁ። ልሄድ ነው።
ምርጫ እንደ መውረድ ትችያለሽ። ምን ችግር አለው? ጠፍጥፈሻቸዋል የተወሰነ። ጀግናው ቀጥል። አንድ ደቂቃ አጭር። በጣም የአረብ ሀገር ቅመም ማዳም ምናምን የምትለው የመሀይም ልጅ
ለእግሯ ጥፍር ለእጇ ጥፍር እየገዛች artificial ቂጥ እየገዛች የእኛን ታክሲ አጣበበች።
ታው እንጂ artificial ቂጥ አሰሩ እያለች።
አዎ፣ artificial ቂጥ እያሰሩ እየገዙ እንዴ ለኩ እያለች የእኛ ታክሲ ተጣበበ በ artificial
ያለ ወንበር ነው። አይቻልም። ልክ ነህ።
አዎ፣ የእኛ ወንበር አጣበቡት በ artificial ቂጥ ሞጣዬ።
ዎ ዎ ዎ ዎ ዎ ያያ ሰላም ሲያያ።
ሞጣ እንዴት ነህ? ደህና ነህ?
ቀጥይ። ሰላም ጤና ይስጥልኝ።
አብሮ ይስጥልን። በአንድ ቀን ባህር ዳር ነው።
Mute አርግ ጌች ቀጥይ።
ከባህር ዳር ነው። አወከኝ። አስተማሪ ነኝ አልኩ።
The teacher the ምናምን ቀጥይ፣ ችግር የለውም። Teacher ኦች በጣም ጥሩ ናቸው።
አዎ፣ እና challenge ነበረ። እሱን subscribe አስደርግልሻለሁ ብለህ ረሳው።
ምኑን የዩቲዩቡን ነው?
አዎ፣ እኔ ደግሞ እየጠበቅኩ ነው። እንግዲህ ሌላ ሰው
Bio ሽ ላይ አስቀምጠሻል?
አዎ፣ አስቀምጫለሁ።
እርዳታ ሰጠንሽ። ዝም ብለሽ በርገር ቤት ትከፍች ይሻላል። የአንቺን ዩቲዩብ subscribe ሳስደረግ ለአንድ ሰዓት ለምኜ ዝም ብዬ አንድ 200,000 ብለቅብሽ ይሻላል እንጂ አንቺን ሁልጊዜ subscribe አድርግ ምናምን እኔ እንዲህ አይነት ነገር አልገባበትም። ዝም ብለህ የሆነ ሰጥሽ
ኧረ ሞጣዬ ሞጣዬ እንዴት ይሻላል? እንደው አንድ አልተራ ያስፈልገን ነበር።
አዎ፣ አንተማ መረዳት አለብህ። አዲስ መኪና መገዛት አለበት። 1.8 ሚሊዮን ነው ተብሏል። ታክሲ ቀጥል ጌች።
ኧረ ወየ በሉን ሞጣዬ፣ እግዚአብሔርን በ2018 እንደው ከኢትዮጵያ ሕዝብ ጋር ሆነ መልካም ነገር አድርጎ
ለብልጽግና ከምትሰሩ ለዚህ ልጅ እስኪ ስማችሁን እሰሩ ነው። ወልደ ጊዮርጊስ 2 ሚሊዮን አንድ ታክሲ ግዛለን። ሀብታም ነህ ምናምን።
አዎ፣ ወልደ ጊዮርጊስ አበረታቱን። ይኸው እንግዲህ እያያችሁ ነው።
ገቢ አድርግለት እስኪ ወልደ ጊዮርጊስ ለዚህ ምርጥ ልጅ። ሰላም ሰላም።
ይኸው ከአይጥ ጋር አንድ ላይ እየኖርን ነው።
አለብኝ።